ወይኔ ያው እናትየውን አየች፣ ሮጠች ሮጠች።
የመከራው ዘመን አለፈ እንደ ዋዛ።
እዚህ ጋር፣ እዚህ ጋር። ሰላም ሰላም የቴዳ family ዎች፣ ሰላማችሁ ባላችሁበት ብዝት ይበል። እኛ አለን ይኸው ከነ ቤተሰቦቻችን እጅግ በጣም ደህና ነን። እንግዲህ ዛሬ ሰንበት እንደመሆኑ መጠን ሀና ጋር መጥተናል። ሀናን ደውለንላታል። ያው ጸበል ቦታ ስለሆነች ነው። እኛ ከጸበሉ ትንሽ ራቅ ብለን ያለ ነው። ልናናግራት ነው፣ ልንጠይቃት ነው። እኔ በየጊዜው ነው የምመጣው። በቀን ሁለት ሶስቴ ስለምመጣ በጣም ለውጥ አላት። በእኔ እምነት በጣም ጥሩ ውሳኔ የወሰንበት ነው ብዬ አምናለሁ። ለውጥ በጣም አለ፣ እግዚአብሔር ይመስገን። ያው ልጆቼ ከሮብ ጀምሮ እሷን አላዩም። ምክንያቱም ያው አንዴ እዚህ ናት አንዴ እዛ ናት እያልኩ እየሸወድኳቸው ነው። ያው ለእሷም ናፍቆት ሲባል እነሱም እንዲያዩት ስለፈለኩ፣ ምክንያቱም ካለው ነገር ጋር እነሱን ስታይ የበለጠ ጠንከር ትላለች። ያው እንደዚህ እንግዲህ ይዣቸው መጥቻለሁ። እሷን ደግሞ እንዲህ ያለችበትን ሁኔታ ለቤተሰብም እንደውልላት፣ ምን ላይ ነው ያለችው እሷ እንዴትስ ሆናለች ብላችሁኝ ጠይቃችሁኛል። በዛውም ዛሬ እኔ እንደኔ በጣም ጥሩ በጣም ደስ የሚል ለውጥ ያለበት ሁኔታ ላይ ነው ያለችው፣ እግዚአብሔር ይመስገን። ከምንም በላይ ግን ያው ሁላችሁም የእሷን ደህንነት አስጨንቋችሁ፣ ሁኔታዋ አስጨንቋችሁ እሷን እንድትድን በየሃይማኖታችሁ እየጸለያችሁ እያበረታታችሁኝ በውስጥ መስመርም እያናገራችሁኝ መውሰድ እንዳለብኝ ሁሉ ጠንካራ ሆናችሁ ከኋላ እሷን እንደዚህ እንዳመጣ ሁሉ ግፊት አድርጋችሁ ለዛሬ ለእሷ ያው መልካም ነገር ነው። በእውነት ነው ምላችሁ፣ በእውነት ነው ምላችሁ። እግዚአብሔር ጨርሶ ይማራት። ከምንም በላይ መጨረሻዋን ፍጻሜዋን እግዚአብሔር ያሳምርላት። ያው ለእኔ ብቻም ሳይሆን ለልጆቿ ሲል የልጆቿ አምላክ ከእሷ ጋር ይሁን ባይ ነኝ። ምክንያቱም እሷ መልካም ሚስት ናት። በነገራችን ላይ ያው ትንሽ አሁንም ልጆቹን ዛሬ ይዤ የመጣሁት እንዳትጨነቅ ከመፈለግ angle ነው። ምክንያቱም ሰው ያው እናትነት ያው ታውቁታላችሁ፣ እንደውም አባትነት ትንሽ ጠንከር ይላል ነገሮች ላይ ያዝ የማድረግ እንትን አለው። ግን እናትነት ደግሞ ከአባትነት ትንሽ ለየት ይላል። ምክንያቱም አሁን እዚህ ልትድን አምጥቻት ሌላ ደግሞ ልጆቿን ባለማየት እንድትጨነቅ አልፈልግም። ምክንያቱም ልጆቿን አይታ ተረጋግታ ወደ ቀጣይ ልክ አይታቸው በቃ ደስ ብሏት እንደገና ቀሪ ጊዜዋና ቀሪ ሰዓቷን ተረጋግታ እንድትጠመቅ ነው የምፈልገው ከምንም በላይ። ስለዚህ ዋናው ምንድነው ልጆቿም ደግሞ ከ stress፣ ምክንያቱም ዛሬ ሰንበት ነው፣ ነገ አሁን እቺ ትልቋ ትምህርት ትገባለች። እሷም ደስ ብሏት እንድትሄድ ነው። ያው አሳምናታለሁ። እቺ ባሁን ታውቃለች፣ እቺኛዋ ናት ትንሽ እንትን የምትለው። በአጠቃላይ በይበልጥ ያለችበትን ሁኔታ እሷም ደግሞ እንግዲህ ያው ምስክርነትን ትሰጣለች ብዬ አስባለሁ። እንግዲህ ያው ለውጧንም ሁኔታዋንም ሀና እንድትመጣ አድርገን ቁጭ ብለን መምከር ካለብንም እግዚአብሔር የሚሰጠውን ነገር ብዙ ነውና ጠንከር እንድትል እኛም መከር አድርገን ልጆቿን አይታ ስማ ምን ብላ እኛም ወደ የእንትናችን እሷም ወደ ድነቷ የምትመለስበትን እንትን እናደርጋለን። እግዚአብሔር ይመስገን ደስ ብሎኛል። በነገራችን ላይ ያው ቀስ እያለ ያው ጊዜው ሄደ፣ ከሮብ ጀምሮ ነበረ። እንግዲህ ይመስገነው ልጆቹም ደህና ናቸው። ያው አኪያም እንግዲህ እናቷን ልታይ ነው። አክዬ እናትሽን ያው ልታይ ነው ዛሬ። እንግዲህ እናትሽን በማየትሽ ምን ይሰማሻል?
ደስታ።
ደስታ ደስታ ብላለች የኔ ልጅ። ያው እንግዲህ አሁን ስትመጣ ደግሞ ከእሷ ጋር ያለውን ፍቅር አሳያችኋለሁ። አንዬም ያው እየመጣች ነው፣ ጨርሳለች መሰለኝ። ወይኔ ያው እናትየውን አየች፣ ሮጠች ሮጠች።
የመከራው ዘመን አለፈ እንደ ዋዛ፣ አንቺን ተጠግቼ የዓለሟ ቤዛ፣ የልጅ ቸርነት የአንቺም ደግነት ባሪያሽን ሰውርኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ።
አቤት አቤት።
እንዴት ናችሁ?
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ።
እማኮ እንዴት ናችሁ?
ረክሼ ሳለ
እንዴት ናችሁ?
ሰላም ነው።
ውይ እማ እንዴት እንደናፈቃችሁ ካካዬ።
ድንቅ አድርጎልኛል በዳግም
እሺ አበባ እማኮ እንዴት ናችሁ?
ደህና ነን፣ ያው አለን።
እንዴት ናችሁ? ሰላም ናችሁ?
አለን። ያው ቤተሰብ ይዘን መጥተናል።
ሁሉ ሰላም? ቤተሰብ እንዴት ነው? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ልጆቼን ስላየው ደስ ብሎኛል። ትንሽ ልረጋጋ።
ቆይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ ትበልና ኡፍ፣ አፉዬ ቁልፉን አንጪ።
እናቴ።
ቁልፉን ጣለችብኝ እዛ ጋር ቁልፉን። አፉ ምንድን ነው? እማን አይቻት? እማን እዚህ ጋር
እዚህ ጋር እዚህ ጋር አሁን ና አንድ ቀረ።
እዚህ ጋር
ተጽናናሁኝ።
አላስቸገሩክም አይደል?
ምንም አላስቸገሩኝም፣ እግዚአብሔር ይመስገን። ያው ዛሬ የመጣ ነው ከምንም በላይ ያው አንቺ ተረጋግተሽ ያው ልጆች እንግዲህ አውቃለሁ ናፍቆትሽን በደንብ ሳትወጪ ነው እንደዚህ ያረግሽው እና ልጆችሽን እንድታይ እነሱም ደስ ብሏቸው ቀጣይ እንትን ነው ያው ንጹህ አድርጊያቸው እንግዲህ ምንም አልጎደለባቸውም። አንቺም እንድትጨነቂ ስላልፈለግኩ እንድትጠይቂያቸው
ደስ ብሎኛል እንደዚህ ንጽት ብሎ በማየቴ። እማ ትምህርት እንዴት ነው? ጠዋት ጠዋት በጊዜ እየሄድሽ ነው? ናፈኩሽ አይደል? እመጣለሁ። 2 ቀን ብቻ ነው የቀረኝ። እሺ።
አዎ እንግዲህ family ከምንም በላይ አንቺም ያው ያለሽን ለውጥ እነሱ በደንብ እንዲያውቁ ፈልጌ ነው። ያው ቤተሰብም ይጨነቃል። አንቺ ያው በሌለሽበት ያው ቪዲዮም ስለማታይ ይሆናል እና ያለሽበትን ሁኔታ በይበልጥ እየነገርኳቸው ነው። ሰላም ናት። በውስጥ መስመር የሚያናግሩኝ አሉ፣ ነዛራ ብዙ ሰዎች አሉ፣ መጥቀስ ይቻላል። እና በኢሞም በዋትሳፕም የምታናግሩኝ ያው ሰላም ናት፣ ለውጥ አለ፣ እግዚአብሔር ይመስገን። ከምንም በላይ ያው ደግሞ በይበልጥ አምነን ድነን የተሰጠንን ጊዜ ጨርሰን ስንወጣ ከምንም በላይ መልካም ነውና ያ ነው የሚፈለገው ከሁሉም በላይ። እና ዋናው ያው እግዚአብሔር በጸሎት እያገዛችኋት እየለመናችኋት ስላለ እኔም ደስ ብሎኛል። የሚስቴም ሁኔታ ይሄ ነው። እንግዲህ ሀና የምትለውን ደግሞ እንድትሰሙ ነው።
ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። ስለምታበረታቱኝ እንዴት ናት ብላችሁ ስለምትጠይቁኝ በጣም አመሰግናለሁ። በጣም በሚገርማችሁ ሁኔታ እጅግ በጣም ለውጥ አለኝ። ጸበል ከጀመርኩ ጀምሮ ረፍት አለኝ። በጣም ነው እንቅልፍ የምተኛው፣ ድካም ምናምን የሚባል ነገር ምንም የለም እና ውድ ቤተሰቦቼ በጣም አመሰግናለሁ። ጥሩ ምክር ነው የመከራችሁኝ። ባለማወቅ የዛኔ በነበረብኝ ነገር ስህተት የፈጸምኩት ነገር ካለ በጣም ይቅርታ ጠይቃለሁ። አንዳንድ emotional ስንሆንና ስሜታዊ ስንሆን የምንናገራቸውን ንግግሮች አናቃቸውን። በዛ የተነሳ ያስቀየምኳችሁ ሰዎች ካላችሁ በጣም እንደገና ባለቤቴን በጣም አስከፍቼዋለሁ። ጸበል መሄድ አለብሽ ምናምን ሲል በአጋጣሚ ስህተት ፈጽሜ ያለው ላዩ ላይ ትኩስ ቡና እስከ መድፋት ደረጃ። በጣም መልካም ባል ነው ያለኝ። በጣም ለልጆቹ ለእኔም ከማንም እና ከምንም በላይ የሚተጋና እንትን የሚል ነው። ልጆቼን ይኸው ተንከባክቦ ምንም ሳይጎላቸው ልክ እናታቸው እንዳለች አድርጎ ነው ይኸው እስካሁን ድረስ የጠበቀልኝ። ባለቤቴ በጣም አመሰግናለሁ። ለልጆችህ ለእኔም ረጅም እድሜና ጤና እመኝልሃለሁ። እኔም ድኜ ደግሞ የተሻለ ነገር ከቤተሰቤ ጋር እንዳደርግ አሁንም ጸሎታችሁ አይለየኝ። ሳልነግራችሁ ማላልፈው ነገር ጸበል በጣም ተመችቶኛል። ለውጥ አለኝ። እረፍት አግኝቻለሁ። ያለብኝ ጭንቀቶች ሁሉ ነገሮቼ ከላይ ላይ ቀለውልኛል እና ልጆቼ ደግሞ በጣም በአይኔ ላይ ውል እያሉ አስቸግረውኝ ነበር። ህጻናት ባየ ቁጥር ጓጓ ነበረ። ያው ዛሬ ይዞ መጥቶ አስደስቶኛል። ባለቤቴ አሁንም በጣም አመሰግናለሁ።
ለእኔ ከጓደኝነትም እስከ ትዳርም መልካም ባልና ጥሩ ባል፣ ጥሩ ጓደኛ፣ ወንድምም ሁሉ ነገር ነው። እጅግ በጣም አመሰግናለሁ። በቤተሰብ ፊት በጣም አመሰግናለሁ። ኑርልኝ። አሁንም ይሄ ባህሪ አይቀየርብን። ልጆቼ በጣም በጣም ነው የምወዳችሁ። ናፍቃችሁኝ ነበር። ስላገኘኋችሁ በጣም ደስ ብሎኛል። ቤተሰብ እናንተንም ተመልሼ እስከማገኛችሁ ድረስ በጣም ናፍቃችሁኛል። አመሰግናለሁ።
እንግዲህ ቤተሰብ ያው እንደምታዩት ሰላም ናት። ከምንም በላይ ሰላም እንደመሆን መጠን ደስ ይላል። ያው ልጆቼም እንደዚህ ማየታቸውና እንደዚህ በፍቅር በሰላም ያው እንግዲህ ለበጎ ነው። ከምንም በላይ ሁሉም ነገር ለበጎ ነውና እንደዚህ መልካም ነገር እንዲገጥመን ነው የምንመኘው። እና በዚህ አጋጣሚ በጣም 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 በህይወቴ የማዳም ቅመሞች በተለይ ክርስቲያኖችም አላችሁ፣ በይበልጥ ደግሞ ሙስሊሞች በእውነት ተጨንቃችሁ በሃይማኖታችሁ ሁሉ ሳይገድባችሁ በእምነትህ እንዲህ ነው የሚፈቅደው እዚህ ቦታ ሂደህ እንደዚህ አድርግ እያላችሁ even የክርስቲያንን ምክር የሚመስል እየሰጣችሁኝ ነውና እግዚአብሔር ይስጥልን። ሙስሊም እህቶቼ ወንድሞቼ፣ በቤታችሁ እኛ ቤት የገባው ነገር አይግባ። ሁላችሁንም የማዳም ቅመሞች ክርስቲያንም ሙስሊምም ሳለይ በሃይማኖቴ የምችለውን ነገር ለባለቤቴ ለነገ ጤንነቷ እንድጸልይ እንድተጋ መውሰድ ያለብኝ ቦታ አቅጣጫ እየሰጣችሁ ስለምታረጉልኝ ትትና፣ ስለምታረጉልኝ ምክር፣ ስለምታረጉልኝ ጸሎት በየሃይማኖታችሁ ስለ ሁላችሁም እግዚአብሔር ይስጥልን። እግዚአብሔር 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 ጨምሮ ጨማምሮ ይስጥልን። ለሀገራችሁ ያብቃችሁ። ሌላ ምንም ማድረግ አይቻልም። ያው ልጆቼ እንግዲህ ደስ ብሏቸዋል። ያው እንደዚህ እንደምታዩት እኔም ደስ ብሎኛል። እንደዚህ ስንሆን ነው የሚያምርብን። እግዚአብሔር ደግሞ ለቤቴ ያብቃሽ እናቴ። ከምንም በላይ አንቺ አሁን የቀረሽ ጊዜ ቅርብ ነው። 4-5 ቀን ነው፣ 3-4 ቀን ነው የቀራት። እግዚአብሔር እሱን ጨርሳ እንድትወጣ ያድርጋት። ከእሱን ነው ማሰብ ያለብሽ። ያው ልጆችሽ ሰላም ናቸው፣ በፍቅር ናቸው እና ደስ ይላል። በይበልጥ በቃ ቁጭ ብለን ትንሽ ተጫውተን ቁጭ ብለን ጥላው ስር አጫውተናት ወደ ቤት እንሄዳለን። አይሻልም?
ተጽናናሁኝ ረሳሁ ሐዘኔን፣ የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
አድርጎልኛል ልጄ ሆይ ናለኝ ድንቅ አድርጎልኛል።
እሺ ቤተሰብ እንግዲህ ያው ሀንዬን አጫውተናት አብረናት ሁነን ዛሬ ሰንበት ደስ የሚል ጊዜ አሳልፈን ልጄም ሳይደብራት ያው አሁን እንደውም እሷ መውጣቷ ከቀፏታል እና እንደምንም እያለቀሰች ነበረ። ከውስጥ አስወጥቻታለሁ እና ደስ ይል ነበረ። ዋናው ልጆቼ አሁን እኮ ሄደናል ሄደናል አካ። ስለዚህ ከምንም በላይ አመሰግናለሁ። ጸሎታችሁና መልካም ምኞታችሁ አይለየን። ሰላማችሁ ይብዛ ባላችሁበት። Like፣ subscribe እንዳይረሳ። እንወዳችኋለን። ክበሩልን።